عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أحبتي في الله፣ ውድ የአፍሪካ ቲቪ ተከታታዮች፣ የቡኻሪ ሐዲሶችን ትምህርቶች የምትከታተሉ ሁሉ በያላችሁበት ሁናችሁ የአላህ ስብሓነሁ ወተዓላ ረድኤትና በረካ፣ የአላህ ሰላምና ጤና ምቾት እንዳይለያችሁ አላህን እለምናለሁ። ዛሬም እንደተለመደው የቡኻሪ ሐዲሶችን እንቀጥላለን። ዛሬ የምንነሳው ከ28ኛው ሐዲሳችን ነው። 28ኛው ሐዲስ ኢማሙ አልቡኻሪ ባቡ አልመዓሲ ሚን አምሪ ልጃሂልያ፣ ወንጀል የተባለ ሁሉ የጃሂልያ ተግባር ነው በሚል ርዕስ የባብ የሰጠውን በዚያ ስር ያዘገበውን ሐዲስ ነው የምናየው። በሌሎች ቦታዎችም ዘግቦታል፣ ሸርሕ ላይ እናያለን። عن أبي ذر رضي الله تعالى عنه قال: ساببت رجلا فعيرته بأمه، فقال لي النبي صلى الله عليه وسلم: يا أبا ذر، أعيرته بأمه؟ إنك امرؤ فيك جاهلية، إخوانكم خولكم جعلهم الله تحت أيديكم، فمن كان أخوه تحت يده فليطعمه مما يأكل وليلبسه مما يلبس، ولا تكلفوهم ما يغلبهم، فإن كلفتموهم فأعينوهم ይሉናል ነቢ ዓለይሂ ሰላቱ ወሰላም። አቡ ዘር ረዲየላሁ ተዓላ አንሁ በዚህ ሐዲሳቸው በሰፊው በሌላ ሪዋያቸውም ላይ እንደሚዘግቡት እንዲህ ነው የሚሉን። የአቡ ዘር ሪዋያ ሶስት ርዕስ ላይ ቡኻሪ አንስቶታል። አንደኛ አልመዓሲ ምን አምሪ ልጃሂልያ አሁን ያለንበት ማለት ነው። ሁለተኛው ባቡ ማ ዩንሃ አን ሲባቢ ወላዕን ብሎ ርዕስ ሰጥቶታል። እዚያ ቦታ ላይም ያወራዋል ይህንኑ ሐዲስ። ሌላ ቦታ ባቡ ቀውል ነቢይ ሰለላሁ ዐለይሂ ወሰለም ፊል ዐቢድ ኢኽዋኑኩም ኸወሉኩም ፋጥዕሙሁም ሚማ ተእኩሉን በሚለው ላይ ሶስት ርዕሶች ላይ አንስቶታል። ማዕሩር እብኑ ስወይድ የሚባል ታቢዒ ነው ለአቡ ዘር የሚነግራ አቡ ዘርን ያገኛቸው አንድ ጊዜ የቁሉ ለቂቱ አባ ዘርን ቢረበዛ፣ ረበዛ የሚባለው መጨረሻ አቡ ዘር የኖሩበትና እዚያው አካባቢ የሞቱበት ሰፈር ረበዛ ይባላል። ረበዛ ላይ ያገኘኋቸውና ወዓለይሂ ቡርዱን ወዓላ ጉላሚሂ ቡርዱን ይላል። በሳቸውም ላይ በባሪያቸውም ላይ ተመሳሳይ ምርጥ ምርጥ ልብሶች ለብሰው አየኋቸው። በሌላ ቦታ በሌላ ሪዋያው ላይ ሑላ ዐለይሂ ሑላ ወዐላ ጉላሚሂ ሑላ፣ ባሪያቸውም እሳቸውም ተመሳሳይ የምርጥ ልብስ ለብሰው አየኋቸው። ፈሰአልቱሁ ዐን ዛሊክ ይሄን ነገር ጠየቅኩት አቡ ዘርን ይላል ማዕሩር። ፈቁልቱ ለሁ ለው አኸዝተ ሃዛ ይህንን ባሪያህ ላይ ያደረግከውን ለባሪያህ ያለበስከውን ብትወስድና ፈለቢስተሁ ካነት ሑላ ምርጥ ልብስ ይሆንልህ ነበረ ሁለቱን አንድ ላይ ብታደርግ። ለባሪያህ ያንተን ልብስ አይነት ያለበስክበት ዋናው ምክንያት ምንድን ነው? ተራ ልብስ ይበቃው አልነበረም? ሰራተኛ አይደል እሱ አልኩት ይላል አቡ ዘርን። ወአዕጠይተሁ ተውበን አኸር ሌላ ልብስ ብትሰጠው ለሱ። ፈቃለ ኢኒ ሳበብቱ ረጁለን ይህንማ ከጠየከኝ አንድ ነገር ልንገርህ። እኔ አንድ ጊዜ ከአንድ ሰውዬ ጋር ተሰዳደብኩኝ። ሳበብቱ ረጁለን ሱብሓነላህ። ያ ሰውዬ በሌላ ሪዋያ ቢላል ናቸው። ሳበብቱ ረጁለን ወካነ በይኒ ወበይነሁ ከላም፣ በእኔና በሱ መካከል ብዙ ነገሮች ብዙ ምልልሶች አደረግን፣ ተነጋገርን። ወካነት ኡሙሁ አዕጀሚያ እናቱ አረብ አልነበረችም። እና ሰዎች ሁልጊዜ ሰዎች ጋር ሲጣሉ ደካማ ጎናቸውን ነው የሚፈልጉላቸውና ይችን አገኘሁኝና ፈኒልቱ ሚንሃ እሷን አንስቼ በሷ አስቀየምኩት። ኒልቱ ሚንሃ ማለት የእሷን ክብር ነካሁ። ምን አለ ይላል ሌላ ሪዋያ ላይ የብነ ሰውዳ አልኩት፣ የዚያች የጠቋራዋ ልጅ የሻንቅላዋ ልጅ የጥቁሪት ልጅ አልኩት። በጥቁርነቷ እናቱ ጥቁር በመሆኗ በዚያ አየርኩት፣ አነወርኩት። አንተ ደግሞ ሰው ሁነህ የዚያች ልጅ ሁነህ አልኩና የጃሂልያ ቃል ተነገርኩ። ፈዓየርቱሁ ቢኡሚ ፈሸካኒ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ፈዘከረኒ የሚል ሪዋያ አለ። ፈሸካኒ ሄዶ ከሰሰኝ እንደማለት ነው። ነቢዩ ጋር ዓለይሂ ሰላቱ ወሰላም ሄዶ ነቢዩ ጋር ስሞታ ነገረብኝ። ፈቃለ ሊ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም አሉኝ፣ አሳበብተ ፉላነን ከገሌ ጋር ተሰዳድባችሁ ነበር አሉኝ። ቁልቱ ነዓም አዎ ያ ረሱላላህ። ቃል አፈኒልተ ሚን ኡሚሂ እና የእናቱን እንትን አንስተህ በእናቱ ምክንያት ሰደብከው? ቁልቱ ነዓም አዎ ያ ረሱላላህ። ቃለ ያ አባ ዘር አዓየርተሁ ቢኡሚህ በእናቱ አነወርከው፣ በእናቱ አቆሸሽከው፣ በእናቱ አማሃይተህ ሞራሉን ነካኸው። ኢነከ እምሩኡን ፊከ ጃሂልያ አንተ የጃሂልያ የመሃይምነት ባህሪ ያለቀቀህ ሰው ነህ ለካን። እስካሁን ድረስ የጃሂልያ በሽታ አሁንም ያለቀቀህ ነህ ማለት ነው። ቁልቱ አላ ሒኒ ሳዓቲ ሃዚህ ሚን ኪበሪ ስኒ እኔም እኮ እስካሁን ድረስ በዚህ ዕድሜ አሁንም ጃሂልያ አልለቀቀኝም ብዬ ለራሴ ራሴን ወቀስኩኝ። ቃለ ነዓም አዎ አሉኝ። ሁም ኢኽዋኑኩም ኸወሉኩም እነሱ እኮ ወንድሞቻችሁ ናቸው፣ ረዳቶቻችሁ ናቸው። ጀዓለሁም ላሁ ተሕተ አይዲኩም አላህ በእናንተ እጅ ስር ያደረጋቸው እናንተ እንድትገዟቸው፣ እንድትሸጧቸው፣ እንድትለውጧቸው ያደረጋቸው ግን ወንድሞቻችሁ ናቸው። ፈመን ካነ አኹሁ ተሕተ የዲህ ወንድሙ በእጁ ስር የሚተዳደርበት ሰው ወንድሙን እንዲያስተዳድር አላህ ያመቻቸለት ሰው ባሪያ በስሩ የሆነለት ሰው ማለት ነው። ፈልዩጥዒምሁ ሚማ የእኩል ከሚበላው ያብላው፣ ከሚበላው አብራችሁ ከምትበሉት አብሏቸው። ወልዩልቢስሁ ሚማ የልበስ ከሚለብሰውም ያልብሰው። ወላ ቱከሊፉሁም ማ የግሊቡሁም የማይችሉትንም ያዙ ስሩ ብላችሁ አታስገድዷቸው። ወላ ቱከሊፉሁም ማ የግሊቡሁም የሚያቅታቸውን ነገርም አርጉ ብላችሁ አታስገድዷቸው። ፈኢን ከለፍቱሙሁም ማ የግሊቡሁም ማድረግ የማይችሉትን አርጉ የምትሏቸው የሆነ እንደሆነ ፈአዒኑሁም ዐለይህ እርዷቸው። አንድ ሰው የማይችለውን ሁለት ስትሆኑ ትችሉታላችሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩ አስተምረውኛል። ለዚህ ነው ፈልዩጥዒምሁ ሚማ የእኩል ከሚበላው ያብላው፣ ወልዩልቢስሁ ሚማ የልበስ ከሚለብሰውም ያልብስ ስላሉ ያንን ነው ለመተግበር የፈለግኩት አሉ ነቢዩ እንትና አቡ ዘር ረዲየላሁ ዐንሁ። ይህንን ሐዲስ ኢማሙል ቡኻሪ በሶስት ቦታ ሲዘግቡት ለየራሱ የየራሱ ርዕስ ሰጥተው ነው። ወንጀሎች የጃሂልያ አካል ናቸው ይባላሉ። ኩፍር ባይደርሱም የጃሂልያ ተግባሮች ናቸው። የምናያቸው አላህን የሚያስቀይሙ ነገሮች ሁሉ የጃሂልያ ርዝራዞች ናቸው። አንድ። ሁለተኛው በዘር መሳደብ፣ በእናቱ በአባቱ ምክንያት ሰውን ማቆሸሽና ሰውን መስደብ የጃሂልያ ተግባር ነው። ስለዚህ በየብሔር ብሔርተኝነት በየዘረኝነት እየተሯሯጥክ ያለህ ሙስሊም ሁሉ ይህንን ሐዲስ ፊት ለፊት ልታስታውሰው ይገባሃል። እኛ እንጂ ብሎ በዘር መስደብ፣ በዘር ማቆሸሽ፣ በዘር ማዋረድ የገሌ ብሔር እነገሌ ምን ዋጋ አላቸው በጠቅላላ ሱብሃንአላህ። እዚያ ውስጥ እንግዲህ ሚን አውሊያ ኢላህ ማ ላ ያዕለሙሁ ኢለላህ አለ። እዚያ ውስጥ ሚን አውሊያ ሸይጣን ማ ላ ያዕለሙሁ ኢለላህ አለ። ሙሉ በሙሉ ብሔሩን ማቆሸሽም አይቻልም። ሙሉ በሙሉ ደግሞ ንጹህ ነው ማለትም አይቻልም። ሰው በዘር ወንጀለኛ አይሆንም። ሰው በዘር መጥፎ አይሆንም። አንድ ይሄ ነው። ሌላው ደግሞ አንዱን ጌታ አንዱን ሎሌ የሚያደርገው አላህ ነው። ሊፈትን ነው። ሊየብልወኩም አዩኩም አሕሰኑ ዐመላ ነው። አንተኑ የሚመስል ሰው ኧረ ካንተ የተሻለ ግንዛቤ ያለውን ሰው በሆነ አማካኝነት በሆነ አጋጣሚ ላይ ያንተ ሰራተኛ ያንተ ባሪያ ሊያደርገው ይችላል። ያንን ባሪያ የሆነውን ሰውዬ በአቅምህ ልክ ከምትበላው አብላው፣ ከምትለብሰው አልብሰው። ፈጽሞ እንዲሁ አንድ ጊዜ አንተ ባሪያ የሚባል ነገር ተሰጥቶሃል በሚል የመጨረሻ ልትገዛው እንደ እንስሳ ልትጫወትበት፣ እንስሳ አስተከልክሎ የለ እንዴ? በእንስሳ በእጽዋት ላይ እንኳን እዘኑ ተብሎ የለ እንዴ? እንኳን ሰው ተመሳሳይ አንተን የሚመስል። ሌላው እነዚህን በስራችን ሊኖሩ የሚችሉ ባሪያዎችም ከሆኑ እነሱን ነፃ ለማውጣት ግፊ ማሳደሩንም ይህ ሐዲስ ያመለክታል። በዘር መሰዳደብ የለም። እንዲያውም ከምትበሉት አብሏቸው፣ ከምትለብሱት አልብሷቸው የሚለው ነገር በአሰሪና በሰራተኛ በሎሌና በጌታ መካከል በፍጹም ልዩነት ሊኖር አይገባም። ይህንን ነው የሚያመለክተው ይህ ሐዲስ። አሕነፍ ሌላው ሐዲሳችን አሕነፍ ብኑ ቀይስ ያወሩት ሐዲስ ነው። እሱ ምንድነው? ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ። አላህ ስብሓነሁ ወተዓላ ሁለት በሙእሚኖች መካከል ሁለት ቡድኖች ጦር ቢማዘዙ የሌላው ክፍል ኃላፊነት ሁለቱን ቡድን ማስታረቅ ነው ይላል። ፈአስሊሑ በይነሁማ አስታርቋቸው ይላል። ለማስታረቅ አንዱ ቡድን ጉልበት አለኝ ብሎ፣ ኃይል አለኝ ብሎ፣ ደጋፊ አለኝ ብሎ፣ አሸንፋለሁ ብሎ እምቢ ቢል ከደካሞች ጋር ሆናችሁ ያ አሸንፋለሁ የሚለውን አካል ቅጥቅጥ አድርጉት ይላል። فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله። قاتلوا በሉት ምቱት ማለቱ ነው። ሙቃተላ ይደረግ እሺ እስከሚል። فإن فاءت فأصلحوا بينهما ከተመለሰ እሺ ብሎ እርቁን ከተቀበለ አስታርቋቸው ይላል። ይሄ ሐዲስ ወመን አሕያሃ ፈከአነማ አሕየ الناس ጀሚዓን፣ አንድን ነፍስ ያዳነ ሰው በጠቅላላ የሰው ዘሮችን በሙሉ ሕያው እንዳደረገ ይቆጠራል በሚለው ርዕስ ላይም የዘገበው ሐዲስ ነው። አሕነፍ ብኑ ቀይስ ነው። وعن الأحنف بن قيس قال: ذهبت بسلاحي ليالي الفتنة لأنصر هذا الرجل، فلقيني أبو بكرة فقال: أين تريد؟ قلت: أنصر هذا الرجل ابن عم رسول الله صلى الله عليه وسلم. قال: ارجع، فإني سمعت رسول الله صلى الله عليه وسلم يقول: إذا التقى المسلمان بسيفيهما فالقاتل والمقتول في النار. فقلت: يا رسول الله، هذا القاتل فما بال المقتول؟ قال: إنه كان حريصا على قتل صاحبه. أحنف بن قيس رضي الله عنه አንድ ቀን በዓሊና በሙዓዊያ ፊትና ተፈጥሮ በነበረበት ጊዜ፣ ኺላፍ ተፈጥሮ በነበረበት ጊዜ ጦሬን ይዤ ወጣሁኝ ከቤት። ذهبت خرجت بسلاحي ليالي الفتنة لأنصر هذا الرجل. አቡ በክራ የሚባለው ሰሐቢ አገኘኝ መንገድ ላይና فقال: أين تريد؟ ወዴት ልትሄድ ነው አለኝ። ወዴት ፈልገህ ነው አለኝ። قلت: أنصر هذا الرجل ابن عم رسول الله صلى الله عليه وسلم. ይህንን ሰውዬ ልረዳ ነዋ፣ የነቢዩን ዓለይሂ ሰላቱ ወሰላም ያጎት ልጅ የሆነውን ዓሊይን ለመደገፍ ነዋ፣ ከሱ ጎን ልቆም ነው የወጣሁት አልኩት። قال: ارجع፣ በል ተመለስ አለኝ። ለምን? فإني سمعت رسول الله صلى الله عليه وسلم يقول፣ ነቢዩ ዓለይሂ ሰላቱ ወሰላምን ሲሉ ሰምቻቸዋለሁ። إذا التقى المسلمان بسيفيهما፣ ሁለት ሙስሊሞች ሰይፋቸውን ስለው ከተገናኙ ሁለታቸው፣ فالقاتل والمقتول في النار፣ ገዳዩም ተገዳዩም የእሳት ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። فقلت: يا رسول الله، هذا القاتل፣ የአላህ መልእክተኛ፣ ገዳዩስ እሺ ሰው ገሎ ባጠፋው ጥፋት በሰራው ወንጀል እሳት ይገባል። ፈማ ባሉ ልመቅቱል፣ የተገደለው ደግሞ በዱንያ ተገደለ፣ ደግሞ በአኺራ እሳት ውስጥ የሚገባው ለምንድን ነው ብዬ ጠየቅኳቸው ይላል አቡ በክራ። ነቢዩ ዓለይሂ ሰላቱ ወሰላም በግልጽ በማያሻማ ቃል ተገዳዩም ቢሆን የእሳት ነው። ለምን? ሊአነሁ ካነ ሐሪሰን ዐላ ቀትል ሳሒቢህ፣ እሱም ቢሆን አልሳካለት ብሎ ነው እንጂ ወንድሙን እኮ ሊገል ተዘጋጅቶ ነበር የወጣው። ቀድሞት ነው እንጂ አልሆንለት ብሎ ነው እንጂ አልተመቻቸለት ሆኖ ነው እንጂ አሉ። ይሄ ሐዲስ ኢማሙ አልቡኻሪ እንደተረዱት እንደተማሩት በባብ እንደሰጡት ሁለት ሙስሊሞች በሚጋጩ ጊዜ የሁለቱን ጠብ የመጀመሪያ እርምጃው ማብረድ ነው እንጂ በመካከላቸው ገብቶ የበለጠ እያባባሱ ጦርነትን ማካሄድ ከፍተኛ ወንጀል መሆኑን ያመለክታል። ምናልባት አንደኛው ለአንተ በጣም ቅርብ ሊሆንብህ ይችላል፣ ወይ ቅርብሽ ልትሆን ትችላለች። ቢሆንም በቃ በሁለት ሰዎች መካከል በተለይ በቡድን ተከፍሎ መጣላት ከተጀመረ የሆነውን ቡድን ለይቶ መርዳት አግባብ አይደለም። በመጀመሪያ ጊዜ ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ ፈኢን በገት ኢሕዳሁማ ዐለል ኡኽራ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ ፈኢን ፋአት ፈአስሊሑ በይነሁማ ወሱልሑ ኸይር። ሁለተኛው ሁለት ቡድኖች ጦርነት ሲያነሱ ጠብ ሲጀምሩ ገደለም ተገደለም የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ማስታወስ ያስፈልጋል። አልቃቲሉ ወልመቅቱሉ ፊናር። እንግዲህ ገዳይ ለምን እሳት ገባ ብዙ ሰው አይጠይቅም። ሟች ግን ለምን እሳት ገባ ሶሓቦችንም እንዲጠይቁ አድርጓቸዋል። ግን ኢነመል አዕማሉ ቢንያት ነው። አንተ እኮ ሳይሳካልህ ቀርቶ ነው እንጂ ልትገል ነበር የወጣህ ነው የሚባለው ነው። ሕርሱሁ ዐላ ቀትል ሳሒቢህ ወንድሙን ለመግደል ያደረገው ጉጉት ባይገልም ቢገደልም ከገዳዩ ጋራ እኩል ወንጀል የሚቀጣ መሆኑን ያመለክታል። ፈልቃቲሉ ወልመቅቱሉ ፊናር ጠብዓን ሙኸለድ አይደለም። الصحيح من أقوال العلماء قاتل النفس المؤمنة ቢሆን እንኳን ሙተዓሚድም ቢሆን ሙኸለድ ፊናር አይደለም፣ አይከፍርም ነው የምንለው። አይከፍርም ነው የሚለው ዑለማዎቹ። ቃቲል ነፍስ ተውባ አለው፣ ይቶብታል፣ ሊቶብት ይችላል። ወደፊት ይመጣል ሐዲስ እናያለን። ትንሽ እንረፍና እንመለስ ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሳሕቢሂ ወመንዋላህ። ባቡን ዙልሙን ዱነ ዙልም፣ ባብ ዙልሙን ዱነ ዙልም፣ ግፍ ከግፍ በታች ወይም መለስተኛ ግፍ ከዋናው ከትልቁ ግፍ በታች ባለ የሚባል ርዕስ ላይ ያወሩትን ሐዲስ እናያለን። ይሄ ሐዲስ ብዙ ቦታ ላይ ነው የተወሳው፣ እናያለን ሸርሑ ላይ። أن عبد الله بن مسعود رضي الله تعالى عنه قال: لما نزلت هذه الآية الذين آمنوا ولم يلبسوا إيمانهم بظلم شق ذلك على أصحاب رسول الله صلى الله عليه وسلم وقالوا: يا رسول الله، أينا لم يلبس إيمانه بظلم وأينا لم يظلم نفسه؟ قال صلى الله عليه وسلم: إنه ليس بذاك، ليس كما تقولون، ولم يلبسوا إيمانهم بظلم بشرك. أولم تسمعوا إلى قول لقمان لابنه يا بني لا تشرك بالله إن الشرك لظلم عظيم. وفي رواية فأنزل الله إن الشرك لظلم عظيم. ኢማሙ አልቡኻሪ رضي الله تعالى عنه ظلم دون ظلم ግፍ ሁሉ አንድ አይነት አይደለም፣ መለስተኛና ከፍተኛ ዙልም የሚባል አለ በሚል ርዕስ ይህንን የአብዱላህ ብን መስዑድን ዘገባ አውርተውናል። አብዱላህ ብን መስዑድ ምንድን ነው የሚሉት? الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። الذين آمنوا እነዚያ በአላህ በትክክል ያመኑ፣ ولم يلبسوا إيمانهم بظلم እምነታቸውን በሽርክም ያላደባለቁ ምንም አይነት ግፍ ያልጨመሩበት ሲል ጊዜ أولئك لهم الأمن ሰላም የሚያገኙት እነሱ ናቸው፣ وهم مهتدون ቀናውን መንገድ የሚያዙት እነሱ ናቸው የሚለው የቁርአን አያት በወረደ ጊዜ የረሱል ዓለይሂ ሰላቱ ወሰላም ሶሓባዎች ይሄ መልእክት ከበዳቸው። ይቺ ወለም የልቢሱ ኢማነሁም ቢዙልሚን ኢማናቸውን ምንም አይነት ግፍ ያልተደባለቀባት ሲል ጊዜ የትኛው ነው ዙልም ምንም ያልሰራ? ቃሉ ያ ረሱላላህ አዩና ለም የልቢስ ኢማነሁ ቢዙልም የትኛው ነው ዙልም ያልደበለቀ? አዩና ለም የዝሊም ነፍሰ ራሱን ያልበደለ ማን ነው ያለው? ይሄ አያ የመጨረሻ ዳር ላይ አውጥቶ ነው የጣለን፣ የማንችለው ነገር ነው አሉ። የሶሓባዎች ተፍሲር ዙልም የተባለን ሁሉ የሚያጠቃልል መሰላቸው። ስለዚህ ሰው ያላስቀየመ፣ በዒባዳ ላይ ትንሽ ያላጓደለ፣ ይሄው ማን ነው የሚኖረው? ይሄ ሁሉ ዙልም ነው። ስለዚህ በዚህ የተደባለቀ ኢማን ፋኢዳ ከሌለው፣ አምን የማያመጣ ከሆነ፣ ሂዳያ የማያመጣ ከሆነ ምን ሊበጀን ነው? በዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም ለይሰ ቢዛክ ያደለም፣ ለይሰ ከማ ተቁሉን እናንተ እንዳሰባችሁት አይደለም፣ ከማ ተቁሉን እንደምትጠረጥሩት፣ ከማ ተዙኑን ይላል ሌላ ሪዋያ፣ ለይሰ ከማ ተዙኑን ወለም የልቢሱ ኢማነሁም ቢዙልሚን ማለት ቢሽርኪን ማለት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሽርክ ያላደባለቀ፣ ሽርክ ያላደባለቀ ነው። አዎ ሽርክማ ከተደባለቀ ያበላሸዋል። ለኢን አሽረክት ለየሕበጠነ ዐመሉክ ወለው አሽረኩ ለሐቢጡ ዐንሁም ማ ካኑ የዕመሉን። ምንም ፋይዳ የለውም። ከሽርክ ወዲህ ያለው ግን በዚህ ቁርአን ውስጥ አልተፈለገም። አወለም ተስመዑ ኢላ ቀውሊ ሉቅማን ሊብኒህ፣ ሉቅማኑል ሐኪም ለልጃቸው ሲመክሩ ያ ቡነይ ልጄ ሆይ ላ ቱሽሪክ ቢላህ በአላህ አታጋራ፣ ኢነ ሽርከ ለዙልሙን ዐዚም ሽርክ ከፍተኛ በደል ነው አላሉትም? ዙልም ብሎ አልጠራውም ሽርክን ሉቅማን። ይህንን ዙልም ነው፣ ይህንን አይነት ግፍ ያላደባለቀ ለማለት ነው እንጂ ምንም አይነት ጥፋት ያልጨመረ ማለት አይደለም። አይዟችሁ አሉ። ወፊ ሪዋየትን ፈአንዘለ ላህ ኢነ ሽርከ ለዙልሙን ዐዚም። በሌላ ዘገባ አላህ ኢነ ሽርከ ለዙልሙን ዐዚም የሚለውን የቁርአን አያት አወረደና መልስ መለሰላቸው ለሰሓባዎች። ይህንን ፈህማችሁን አስተካክሉ አሉ። ይህንን ሐዲስ ኢማሙ አልቡኻሪ አራት ባብ ላይ ወላ አምስት ባብ ላይ አውርተውታል። አንደኛ ዙልሙን ዱነ ዙልም በሚል እዚሁ ርዕስ ላይ፣ ሁለተኛ ባቡን ፊል ሙተአዊሊን በመሰላቸው ፈስረው በስተት የተጨናነቁት ሶሓባዎችን እንዴት ቁርአን እንዳስተካከላቸው። አየህ፣ ተእዊል ዑዝሩ ተእዊል፣ በተእዊል ምክንያት ሰዎች ሊቸገሩ እንደሚችሉ መስሏቸው ፈስረው ስህተት ላይ ሊወድቁ እንደሚችሉ ሶሓባዎችም ተሳስተው እንደነበረ በዚህ ጉዳይ ላይ። ስለዚህ በየአካባቢያችን በምናደርጋቸው የመማር ማስተማር ሂደት ላይ በተእዊል ምክንያት ስህተት ላይ የገቡትን ወንድሞቻችንን እህቶቻችንን ተእዊሉን አስተካክለን እስከምናስተምራቸው ድረስ ዑዝሩ ሊሰጣቸው ይገባል። ኢማሙ አልቡኻሪ باب في المتأولين ይህንን ሐዲስ ነው የሚያመጣው። በሌላ ርዕስ ላይም እንደዚሁ አንስቶታል። إثم من أشرك፣ በአላህ ያጋራ ሰው ወንጀሉ ምን ያህል ከባድ እንደሆነና عقوبته في الدنيا والآخرة፣ በአኺራና በዱንያ ያለው ቅጣት إن الشرك لظلم عظيم የሚለውን በማምጣት ይህንንም ባብ አሳይቶናል። باب لا تشرك بالله إن الشرك لظلم عظيم በሚል ርዕስ ላይም ይህንኑ ሐዲስ ይዘግብልናል። ሌላው ደግሞ ولم يلبسوا إيمانهم بظلم የሚል ርዕስ አለው። باب ولم يلبسوا إيمانهم بظلم እዚያ ላይም ይህንኑ ሐዲስ ነው ያመጣው። اتخذ الله إبراهيم خليلا የሚለውን ቦታ ላይ ይህንኑ ሐዲስ አምጥቶታል። ولقد آتينا لقمان الحكمة፣ ለሉቅማን ጥበብ ሰጥተነዋል ያለበት ቦታ ላይም يا بني لا تشرك بالله إن الشرك لظلم عظيم በማለት ጥበብ ነው ያስተማሩት ሲል ኢማሙ አልቡኻሪ ይዘግባል። ይህ ሐዲስ በሰፊው ካየነው ይህንን ሁሉ የዳሰሰ ሐዲስ ነው። ስለዚህ እኛም በህይወታችን ላይ በተለያዩ ቦታዎች ላይ ሊመጣ የሚችል ርዕስ ነውና አስበንበት ተጠንቅቀን ልንማማረው ይገባናል ማለት ነው። ባቡ ዓላመቲል ሙናፊቅ፣ የሙናፊቅ ምልክት ምን እንደሚመስል የሚያሳይበት ሐዲስንም እናያለን። ይህ ሐዲስ ከአቡ ሁረይራ ረዲየላሁ ተዓላ ዐንሁ የተዘገበ ሐዲስ ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: آية المنافق ثلاث: إذا حدث كذب، وإذا وعد أخلف، وإذا اؤتمن خان. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። የሙናፊቅ ምልክት ሶስት ናቸው። እነዚህ ብቻ ናቸው ማለት አለ። በዚህ ቀን የተወሩ ምልክቶች ናቸው። በሌላ ጊዜ ሌላ ምልክትም ነግሮናል። አየቱል ቡግዱል አንሳር አየቱ ኒፋቅ ነው። ለምሳሌ እዚህ ውስጥ የለም። እነዚህ ሶስቶቹ ኢዛ ሐደሰ ከዘብ፣ ሲያወራ ይዋሻል። ውሸት ሲያበዛ ካየህ፣ ውሸት ካየህበት የሆነ ሰው የንፍቅና ምልክቱ ነውና አንዱን አየህበት ማለት ነው። ወኢዛ ወዐደ አኽለፍ፣ ሲቀጥር ደግሞ ያፈርሳል። ቀጥሮ ማፍረስ የሙናፊቅ ምልክት ነው። እንዴ ሳይሳካለት ከቀረስ፣ ሳይሳካለት ከቀረ አልተሳካልኝም ብሎ ይቅርታ መጠየቅ አለበታ። ወኢዛ ቱሚነ ኻን፣ ሲታመን ይከዳል። በተለያየ በዲኑም በዱንያውም በተለያዩ ጉዳዮች ላይ እምነት የተጣለበትና የሚከዳ ሰው የሙናፊቅ ምልክት አለበት ማለት ነው። ሌላው ይህንኑ ሐዲስ ባቡ መን አመረ ቢኢንጃዝ ልወዕድ፣ ቀጠሮን ፈጽሙ በቀጠሮ መሰረት በማለት ያዘዙት ነቢይ ሰለላሁ ዐለይሂ ወሰለም በሚል ርዕስ ሰጥተው ኢማሙ አልቡኻሪ ዘግበውታል። ባቡ ቀውል ላሂ ስብሓነሁ ወተዓላ ሚን ባዕድ ወሲየትን ዩሲ ቢሃ አው ደይን። ይሄ የሚሆነው ከተናዘዘበት ኑዛዜ በኋላ ወይም ከብድር በኋላ ነው የሚለው አያ ላይም ይህንኑ ሐዲስ ያመጣሉ። ያ አዩሃ አለዚነ አመኑ እተቁላሃ ወኩኑ መዐ ሳዲቂን፣ እናንተ አማኞች ሆይ አላህን ስብሓነሁ ወተዓላ ፍሩ፣ ከእውነተኞች ጋር ሁኑ በሚለውም የቁርአን አያት ርዕስ ላይ ይህንኑ ሐዲስ ኢማሙ አልቡኻሪ ያመጣሉ።
ሙናፊቅ በጣም አደገኛ ፍጡር ነው። ከሰዎች መካከል አደገኛው ኸልቅ ማለት ሙናፊቅ ነው። አስመሳይ ነው፣ መስሎ ነው የሚኖረው። ምልክቱ ሲናገር ይዋሻል፣ ቀጥሮ ያፈርሳል፣ የታመነበትን የተሰጠውን ኃላፊነቱን ይከዳል፣ ኃላፊነቱን አይወጣም በአግባቡ። ሌላው ሐዲስ ይህንኑ ሐዲስ የሚመስል የሙናፊቅን ምልክት የሚያደርግ ባቡ ዓላመት ልሙናፊቅ አሁንም عن عبد الله بن عمرو رضي الله عنهما أن النبي صلى الله عليه وسلم قال: أربع من كن فيه كان منافقا خالصا، ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها، إذا وعد أخلف، وإذا حدث كذب، وإذا عاهد غدر، وإذا خاصم فجر. عبد الله بن عمرو رضي الله تعالى عنهما አቡ ሁረይራ ከዘገቡልን ሐዲስ ጨመር በማድረግ የሙናፊቅ ምልክት አራት ነገሮች ናቸው። አራት ነገሮች ያሉበት ሰው ግልጽ ሙናፊቅ ነው፣ የለየለት ነው፣ ኻሊስ ነው። ከነዚህ ከአራቱ አንዱ ያለበት ግን አንድ አራተኛ ያለበት ማለት ነው። የንፍቅና አንድ አራተኛ ባህሪ ያለበት፣ ሁለቱ ከሆነ ግማሽ ያለበት፣ ሶስት ከሆነ ሶስት አራተኛ ያለበት፣ አራቱ ከሆነ ሙሉ ሙናፊቅ የሆነ ማለት ነው አሉ። መቼ ነው ይሄ የሚተወው፣ ይሄ ባህሪ የሚለቀው? ሐታ የደዓሃ እስከሚተዋት ድረስ መተው አለበት። ያን ሲተው ነው አቆመ የምንለው። ሙናፊቅነቱን ትቷል፣ ከሙናፊቅነቱ ወጥቷል የምንለው ይህን ሲያደርግ ነው። ምንድን ነው እሱ? ኢዛ ወዓደ አኽለፍ፣ አቡ ሁረይራ ሐዲስም ላይ አለ። ኢዛ ወዓደ አኽለፍ፣ ሲቀጥር ያፈርሳል፣ ቀጠሮ ያፈርሳል። ሱብሓነላህ፣ ሰዎች በቀጠሮ ላይ በጣም ነው እየቀለዱ ያሉት አሁን ባለው ዘመናችን። በቃ ቀጠሮ እንደ ቁም ነገር አይታይም፣ እንደ ዕዳ አይታይም። የሙናፊቅ ምልክት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ሲዋሽ ያወራል፣ ማነው ይዋሻል። ሲያወራ በጣም ነው የሚዋሸው። ሲያወራ ከዚህም ከዚህም ደበላልቆ በተለይ የሚያሳስቁ ነገሮችን ጨምሮ የሚሰማበትማ ከሌለ ያስተባብልብኛል ብሎ የሚፈራው ነገርማ ከሌለ እንደፈለገ ነው የሚለቀው። ኢዛ ሐደሰ ከዘብ ወኢዛ ዓሃደ ገደር፣ ቃል ሲገባ እንዲህ እናደርጋለን ወይ አናደርግም፣ ያንን ያፈርሰዋል። ወኢዛ ኻሰመ ፈጀር፣ ሲሟገት ደግሞ ይዋሻል፣ ሲሟገት ውሸት ይጨምርበታል። ያ አላህ፣ ነገሮችን ለማሳመን ለማስረዳት ውሸት ካልተጨመረበት የማይሳካለት ሰው አለ። የሙናፊቅ ምልክቶች እነዚህ አራቶች ናቸው። ወኢዛ ወዐደ አኽለፍ፣ ወኢዛ እቱሚነ ኻን፣ ወኢዛ ሐደሰ ከዘብ። ይህንን ሐዲስም ዓላመቱል ሙናፊቅ ላይም አውርተውታል ኢማሙ ቡኻሪ። ባቡ ኢዛ ኻሰመ ፈጀር በሚል ሲሟገት የሚዋሽ በሚልም ርዕሳቸው አውርተውታል። ኢስሙ መን ዓሃደ ሱመ ገደር፣ ቃል ገብቶ ዓህድ ገብቶ ዓህዱን ያፈረሰ ሰው ወንጀሉ ምን እንደሆነ በተናገሩበት ርዕስ ላይም ይህንኑ ሐዲስ አውርተውናል ኢማሙ ቡኻሪ። ሌላው ሐዲስ ባቡ ቂያሚ ለይለቲል ቀድሪ ሚነል ኢማን በሚል የሰጡት ርዕስ ላይም እንዲሁ ዛሬ የምናየው ሐዲስ ይሆናል። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه، ومن قام رمضان إيمانا واحتسابا غفر له ما تقدم من ذنبه، ومن صام رمضان إيمانا واحتسابا غفر له ما تقدم من ذنبه. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድርን ከረመዳኑ ውስጥ ለይቶ ያችን ለይለተል ቀድርን አላህ ወፍቆት ቆሞ ያደረ ሊላህ ብሎ ኢማንን አምኖበት እሕቲሳበን ለአላህ በኢኽላስ ሆኖ በፍጹምነት ለአላህ ስብሓነሁ ወተዓላ ፊት ይበጀኛል በሚል ቆሞ ያደረ ሰው غفر له ما تقدم من ذنبه፣ غفر له ما تقدم من ذنبه ያለፈው ወንጀሉ በሙሉ ይሰረዝለታል። ሱብሓነላህ፣ غفر له ما تقدم من ذنبه። ይህቺ ማነች? ለይለተል ቀድርን አንዲት ሌሊት ያገኘ ሰው። ይሄ ለይለተል ቀድር መቼ ይሆናል? በየትኛው አጋጣሚ ነው? ያው የሪዋያዎቹ አሉ፣ ግን ዓሽረል አዋኺር ረመዳን ውስጥ ነው። በረመዳን ውስጥ ደግሞ መጨረሻው 10ኛው ላይ ነው። ከመጨረሻው 10 ላይም በነጠላ ቁጥሮች 21፣ 23፣ 25፣ 27፣ 29 ወይም በሚቀረው ከታየ ደግሞ 9 ቀን ሲቀር፣ 7 ቀን ሲቀር፣ 5 ሲቀር እያልክ ሊሆን ይችላል። ስለዚህ ዓሽረል አዋኺሩ በአጠቃላይ ማለት ነው። ወመን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ ረመዳንንም እንዲሁ በፍጹምነትና ለአላህ ስብሓነሁ ወተዓላ ፊት ይበጀኛል በሚል ቆሞ ያሳለፈ ረመዳንን አላህ ወንጀሉን ይምርለታል። ይሄ ሙሉ ረመዳኑ ማለት ነው። አየህ፣ ሁለት ዋስትናዎች ረመዳን ውስጥ። ወመን ሳመ ረመዳን እንግዲህ የቆመ ነው አይደል? እስካሁን የሌሊቱ ጉዳይ ነው። አሁን ደግሞ ረመዳንን የጾመ ወመን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ይህንን ሪዋያ ይህንን ሐዲስ ኢማሙ አልቡኻሪ ባቡ ቅያም ለይለተል ቀድር ሚነል ኢማን አንስቶልናል። ይሄው አሁን እዚህ ያለንበት ባብ ማለት ነው። ፈድል ለይለተል ቀድርም ይህንኑ ሪዋያ ይህንኑ ሐዲስ ያወራልናል። ተጠውዕ ቅያም ረመዳን ሚነል ኢማን፣ ረመዳን ውስጥ የሚሰራው የትርፍ ዒባዳ የኢማን ማሟያ ነው በሚልም ባቡ ፈድሊ መን ቃመ ረመዳን፣ ረመዳንን የቆመ ትሩፋቱ ምን እንደሆነ በሚናገርበት ባቡ ሰውሚ ረመዳን እሕቲሳበ ሚነል ኢማን፣ ረመዳንን መጾም ሊላህ ብሎ ነይቶ መጾም ምን ያህል አጅር እንዳለው ባቡ መን ሳመ ረመዳን ኢማናን ወእሕቲሳበን ወንየተን በንያ የጾመው በሚልም ርዕስ ላይ አውርቶታል። ስንት ሪዋያ ማለት ነው? 7 ባብ ላይ ነው ይህንን ሐዲስ ኢማሙ አልቡኻሪ ደጋግሞት ያለው። በአጠቃላይ ይህ ሐዲስ ሶስቶቹም ሪዋያዎች መን ቃመ ለይለተል ቀድር፣ መን ቃመ ረመዳን፣ መን ሳመ ረመዳን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ትልቅ ዋስትና አይደል? ረመዳንን ያህል ረመዳንን ወር ብቻ የአላህ ስብሓነሁ ወተዓላ ትሩፋት ትልቅ ምንዳ ያለው ትልቅ አጅር ያለው ረመዳንን መቆም የቻለ ሰው ያለፈው ወንጀል በሙሉ ተሰርዞልሃል የሚያስብል ረመዳንን በመጾም ብቻ ቅያመ ሌይል ላይችል ይችላል። አንዳንዱ የተለያዩ ምክንያቶች ሊኖሩበት ይችላሉ። በመጾሙም ይህንን ያገኛል። ሱብሓነላህ። ከዚያም አልፎ ደግሞ ለይለተል ቀድርን አላህ የወፈቀው ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ይሄ ወንጀል ከባኢር ዙኑብንም ነው ወይስ ሰጋኢሮቹን ነው? ብዙ ዑለማዎች ሰጋኢረ ዙኑብን ነው እንጂ ከባኢረ ዙኑብን አይደለም የሚሉ ሰዎች አሉ። ሌሎቹ ደግሞ የለም ከባኢሩንም ሰጋኢሩንም ነው። ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ነው። ወለይሰ ዐላ ላሂ ቢዐዚዝ፣ አላህ ስብሓነሁ ወተዓላ መቼ ያሸንፈዋልና መቼ አቅተዋልና። ይህንን አላህ ወፍቆን ይህንን ማድረግ ከቻልን አላህ ስብሓነሁ ወተዓላ ምህረቱን ሊሰጠን የሚችል ጌታ ነውና ሁሉንም ወንጀል ቢባል የሚያስከለክል የለም። ኢን ተጅተኒቡ ከባኢረ ማ ቱንሃውን ዐንሁ ኑከፊር ዐንኩም ሰይአቲኩም። አንድ ሐዲስ አለ። الصلوات الخمس والجمعة للجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر የሚል ሪዋያ አለ። አምስት አውቃት ሰለዋት በመካከላቸው ፊማ በይነሁነ ከሱብሒ እስከ ዙሁር፣ ዙሁር እስከ ዓሱር፣ ዓሱር እስከ መግሪብ፣ መግሪብ እስከ ዒሻ፣ ዒሻ እስከ ሱብሒ፣ ወልጅሙዓ ኢለ ልጅሙዓ ከጅሙዓ እስከሚቀጥለው ጅሙዓ ድረስ፣ ወረመዳን ኢላ ረመዳን ረመዳን እስከሚቀጥለው ረመዳን ድረስ ሙከፊራቱን ሊማ በይነሁነ በመካከላቸው ያለውን ያሰርዛሉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ግን ሸርጥ አረጉ፣ ኢዘ እጅቱኒበት ልከባኢር ከከባኢር ዙኑብ ወንጀሎች መራቅ ከተቻለ ነው ብለዋል። ይህንን ሐዲስ መነሻ ያደረጉ غفر له ما تقدم من ذنبهما የሚለው ሐዲስ ما تقدم من ذنبه من الصغائر ነው እንጂ ከባኢር አይደለም የሚል ሙግት አላቸው። والعلم عند الله. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.